ሌላውን ደግሞ ጀማዓ ላንሳለህ። ሽርክ ባለበት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያስታመሙት አርዕስት የትኛው ነው? ሽርኩን አይደል? ሽርኩን። እሳቸው እኔ እኮ የሰው ልጆችን ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ የሰዎችን መልካም ስነ ምግባራቸውን ልሞላ ነው የመጣሁት ብለዋል አላሉ? እኛ እንክድም አይደል እንዴ? ከፊሎች ግን እቺኑ ሐዲስ ይቦርሿታል። ምን እንድትሆን? ለነሱ እንድትመች አድርገው። ተውሂድ ብቻ ነው 13 ዓመት ያስተማሩት ያለህ ማን ነው ይልሃል። ጥሩ፣ ለዚህ ምን ዳረጋቸው በለኝ። ቅድሚያ ለተውሂድ የሚለው ስለሚያማቸው። አኽላቅ፣ በዛ ዘመን የነበረው የአኽላቅ ችግር፣ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አይሸት ምን ትላለች? በጃሂልያው ዘመን አለች፣ አንድን ሴት 10 ወንዶች በአንድ አዳር ገብተው ዝሙት ይሰራሉ ከሷ ጋር አለች። ልጅ ቢወለድ አለች የሚያውቁ የሚባሉ ሰዎች አሉ። ምን ያደርጋሉ? ይሄ የዚህ ሰውዬ ነው ብለው መልክ አመሳስለው ይሰጡታል። ይሄ ምን አይነት የአኽላቅ ችግር ነው? የማህበረሰብ አይደል ነው አይደለም? ጥሩ። ሴት ልጆቻቸውን ሴት ልጅ ከነነብሷ ይቀብሩ ነበር አልነበረም? ይሄ የምን አይነት ችግር ነው? የማህበረሰብ ችግር፣ የመልካም አስተዳደር ችግር ነበር። ይሄ የፍጡር ነው አይደለ? ከፈጣሪስ ጋር ትልቁ ችግራቸው ምን ነበር? ነብይ የተላከበት ከፈጣሪ ጋር ያለው ችግር ነው አይደለም? አላህን ትተው ለነላት፣ ለነ ኡዛ፣ ለነመናት፣ ለስንቶቹ ይሰግዱ ነበር አልነበረም? መስገድ፣ መሳል፣ መስዋዕት ማድረግ። ከዛ አኽላቅ እንግዲህ አሁን እንዲህ ጠቅለል አድርገህ ስትወስደው በሁለት ከፍለዋለህ። ምን ብለህ? አኽላቅ ማአላህ፣ አኽላቅ ማአል ኸልቅ፣ አኽላቅ ማአል ኻሊቅ። ከፈጣሪያችን ጋር ያለን አኽላቅ እና ከፍጡራን ጋር ያለን አኽላቅ። ነብዩ ሰለላሁ ዐለይሂ ወሰለም በየትኛው ጀመሩ? ንገረኛ፣ ንገረኝ። በየትኛው ጀመሩ? ከፈጣሪ ጋር ያለውን አኽላቅ በማስተካከል ጀመሩ። ከፈጣሪ ጋር ያለው አኽላቅ ሲስተካከል ከዛ ቀጥሎ ያለው ይስተካከላል አይስተካከልም? ይስተካከላል። ሌሎች መጡና ሀገራችን ላይ የምናያቸው ይሄን ሁሉ ሽርክ እያዩ መጀመሪያ አንድነታችን ነው የሚያሳስበው አሉ። ነብዩ ሰለላሁ ዐለይሂ ወሰለምስ ምን አደረጉ? መጀመሪያ እምነትን በነብሶ ከፍ ለእያንዳንዱ ረጩ አረጩ። ስንት ቀን የፈጀው ወንድማማች ማድረጉ? ለኢማን መልፋቱ ስንት ዘመን ፈጀባቸው? ረሱል ሰለላሁ ዐለይሂ ወሰለም የመዲና ሰዎችን ዳዕዋ በማድረግ፣ የመካ ሰዎችን ዳዕዋ በማድረግ፣ እነ ቢላልን ሀበሻ ከመሆናቸው ጋር ከማስተዋወቅ፣ ዘር የላቸውም የተባሉትን እነ ሰልማንን እነሱን በማስተዋወቅ፣ ከዛ እገሌና እገሌ የዲን ወንድማማቾች ሁኑ ሲሉ ጥያቄ ተነስቶ ነበር እንዴ? አይ እኛ ከከለሬ ጋር አይሄድም የሀብት ምና መጀመሪያ የሚቀደመውን ስራ ስትሰራ አውቶማቲካሊ ይስተካከላል አይስተካከልም? የእኛን ሀገር ተግባርና ልኛ ላኢላሃ ኢለላህና ዘረኝነታችንን ዛሬ ላኢላሃ ኢለላህ ማለት አንተ ደምህን ኢትዮጵያ ውስጥ ሐራም ያደርገዋል አያደርገውም? ብዙ ዘረኞች ዘንድ ላኢላሃ ኢለላህ ብትልም ለዘሩ ሲል ይደፋሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ላኢላሃ ኢለላህ ያለ ሙስሊም ደሙ፣ ገንዘቡ፣ ክብሩ የተጠበቀ ነው ብለዋል አላሉ? ለቆሻሻ ፖለቲካ ግን ዛሬ በየኢንተርኔት የሚረጨውን ስም አለኝ። አንዱ ዘር ሌላውን ዘር ላኢላሃ ኢለላህ ቢልም በዘር ብቻ ታይቶ በለው። ቀጥሎስ ካፊርና ሙስሊም ነው አይደል የማይጋባው? አማራና ኦሮሞ አይጋባም ይባላል። ሁለቱም ላኢላሃ ኢለላህ ብለው ላኢላሃ ኢለላሁ ላይ ችግር እንዳለ ያሳያል አያሳይም? ጉራጌና ስልጤ አይጋባም ይባላል። ላኢላሃ ኢለላሁ ላይ ችግር አለ የለም? የዛሬ 4 ወር ያጋባናቸው ልጆች ሐሙስ ዕለት ተደወለልኝ። ምን እላለሁ? አይ መጀመሪያውም እኮ ደስተኛ አልነበሩም ቤተሰቦቿ፣ በዘር ምክንያት ዘራችን አይደለም ብለው ነበር። 3 ወር ሳይሞላቸው ተመልከት። ምን መጅሊስ ምናምን እንበል። ለዚህም ጉዳይ በየመስጂዱ ላኢላሃ ኢለላህ በሚገባ ስለማይሰጥ ዛሬ ላኢላሃ ኢለላህ ረሱል ሰለላሁ ዐለይሂ ወሰለም ወደ አማራ ሂዱ፣ ወደ ኦሮሞ ሂዱ፣ ወደ ትግሬ ሂዱ፣ ወደ ሀደሬ ሂዱ፣ ወደ ስልጤ ሂዱ፣ ወደ ወርጂ ሂዱ፣ ወደ ጉራጌ ሂዱ፣ ወደ ሰባት ቤት ሂዱ ብለዋል እንዴ? اذهبوا إلى ሀበሻ ሀበሻ ብለው ነው በአንድ ስም የጠሩ ነው አይደለም? ሂዱ፣ ፍትሃዊ የሆነ መሪ አለ፣ ወደ ሀበሻ ሂዱ ብለው በአንድ ሀገር ስም ነው አይደለም የጠሩን ሀበሻ ብለው። ሰማህልኝ? ላኢላሃ ኢለላህ ያልሰበሰባቸው የኢትዮጵያ ሙስሊም ያልሰበሰበ ላኢላሃ ኢለላህ የዓለምን ሙስሊም ይሰበስባል ብለህ ትገምታለህ? በትክክሉ እስካልተያዘ ድረስ። ስለዚህ ቆሻሻ ዘረኝነት ከመሃላችን ዛሬ ልናስወግድ ይገባናል። ነገ ልጆቻችን ወደ ምን ከመሄዳቸው በፊት፣ ወዳልሆነ አቅጣጫ ከመሄዳቸው በፊት፣ ንብረትህን ዛሬ ሐላል ያረገ ነገ አንተን ሐላል አያረግህም ብለህ ትገምታለህ? ለቆሻሻ ዘረኝነት ፖለቲካ ሲባል አጥፋው፣ በለው፣ አቃጥለው፣ ግደለው። ግን ምን ብሏል ይሄ ሰው? ሰማይና ምድር በውስጧ የያዘችውን ሁሉ ቃል የሚበልጥ ላኢላሃ ኢለላህን ተሸክሟል። ልብ በል። ስለዚህ በእውቀት ስላላወቁ እነዚህ ሰዎች የላኢላሃ ኢለላህንም ቂማ አላወቁላትም እንጂ ላኢላሃ ኢለላህ ያለ ሰው የት ነበር የሚቀመጠው? የት ነበር የሚቀመጠው? ራስህ ላይ ነበር የምታስቀምጠው ካንተ በላይ። እነዚያ የመዲና ሰዎች አንተ ትብስ እኔ ትብስ ያሉት ምን ሆኖ ይመስልሃል?
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
ወዩእሲሩነ አላ አንፉሲሂም ወለው ካነ ቢሂም ኸሷሷ። ለነብሳቸው ጉዳዩ ነገርየው ፈልገውት ሲያበቁ እነሱ ግን ማንን ያስቀድማሉ? እነዛ ስደተኛ ሙሃጂሮች ከኛ የባሱ ናቸው ብለው እነሱ እኮ ናቸው ከነሱ የባሱት፣ አንስተው ምግባቸውን ይሰጣሉ። አንስተው ሁለት ሚስት ነው ያለኝ አንዷን ውሰድ ይላል። ይሄ ያለ ዛሬ ሀገራችን ላይ ናለኝ እስቲ ይሄን ማጥፋት ሲገባቸው አለ በሚባለው ቻናላቸው እነሱ የሚያወሩት ስለሌላ ምንም لا يسمن ولا يغني من جوع ምንም ጥቅም ስለሌለው ነገር። ስለዚህ እምነታችንን በእውቀት እንያዝ። الثانية ሁለተኛው العمل به